ክቡራትና ክቡራን ውድ የአቢዘር ማህበረሰብ አቀፍ ልማት ድርጅት ቤተሰቦቻችን፣ አቢዘር ማህበረሰብ አቀፍ ልማት ድርጅት ላለፉት ተከታታይ 5 ዓመታት 100 ብር ለ100 የቲም የሚል ፕሮጀክትን ቀርጾ ይህን በመሰለ ድጋፉ 5 ዓመታትን ተጉዞ ዛሬ ላይ ደርሷል። ባሳለፍነው ወር ሁላችሁም እንደምታውቁት አቢዘር ማህበረሰብ አቀፍ ልማት ድርጅት የተመሰረተበትን አምስተኛ ዓመትን በደማቅ ስነ ስርዓት አከናውነዋል። በዛሬው ዕለት አቢዘር ማህበረሰብ አቀፍ ልማት ድርጅት የአምስተኛ ዓመት የ78ኛ ዙር ልዩ ወርሃዊ ድጋፉን ይህን በመሰለ ሁኔታ ለአይታም ቤተሰቦቹ ለማድረስ ዝግጅቱን አጠናቋል። አቢዘር ማህበረሰብ አቀፍ ልማት ድርጅት ይህን መሰል ድጋፍ ብቻ ሳይሆን የተለያዩ ሁለንተናዊ ድጋፎችን ለአይታም ቤተሰቦቹ በማድረግ ላይ እንደሚገኝ ሁላችንም የምናውቀው ሀቅ ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት በዘንድሮ ዓመት ለ2017 ዓመተ ምህረት ላቀፋቸው ለ153 አይታሞች ብቻ ሳይሆን ሌሎች ላልታቀፉ ለ1000 አቅም ለሌላቸው ተማሪዎች ተደራሽ ለመሆን የትምህርት ቁሳቁስ ግብአትን ለማሟላት እንቅስቃሴም ላይ ይገኛል። ስለሆነም አቢዘር ማህበረሰብ አቀፍ ልማት ድርጅት በሚያደርገው ይህን መሰሉ ድጋፍ ላይ ይህንን ፕሮግራም በሀገር ውስጥም በሀገር ውጭም እየተከታተላችሁ የምትገኙ ልበቀና ቤተሰቦች በመሳተፍ ከአይታሞቻችን ጎን ትቆሙ ዘንድ በዚህ አጋጣሚ መልእክታችንን እናስተላልፋለን። ከዚህ በመቀጠል ለዛሬው ለዚህ ፕሮግራም የተዘጋጁ እንግዶችን ወደዚህ የምጋብዝ ነው የሚሆነው። በመጀመሪያ ወደዚህ መጥቶ እናንተንም እንኳን ደህና መጣችሁ። አቢዘር ማህበረሰብ አቀፍ ልማት ድርጅት እያከናወነ ያለውን የድጋፍ አይነቶችን ዘርዘር አድርጎ እንዲነግረን የአቢዘር ማህበረሰብ አቀፍ ልማት ድርጅት መስራችና ዋና ስራ አስኪያጅ የሆነው ወንድማችን ጀማል አብዱን ወደዚህ ጋብዛለሁኝ።
ሁላችሁም በዱዓም እንግዲህ ባለው ነገርም እንድትበረቱ ያው አደራ ላለሁኝ። ከዚህ በተረፈ ያው በመላው ዓለም የምትገኙ ውድ የአቢዘር ቤተሰቦች እንግዲህ እንደ ዱዓችሁ ያው ዱዓ በጣም ይፈልጋሉ። የአቢዘር ቤተሰቦች ዱዓ እንድታረጉ ደግሞ ያው አደራ ላለሁኝ። ከዚህ በተረፈ የትምህርት ስጦታ ድጋፍ ላይ ያው በመሳተፍ የያዛችሁ በመላው ዓለም የአቢዘር ቤተሰቦች እንግዲህ ለ1000 ተማሪ የምንሆንበትን ሂደት ያው እያሳካችሁ ነውና አላህ ይስጣችሁ፣ አላህ ይቀበላችሁ እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እጅግ እጅግ አድርገን ከልብ እናመሰግናለን። ይህንን የድጋፍ ፕሮግራም ሲጀምር እነዚህ ማቴሪያሎች ላይ የዋጋው ሁኔታ እጅግ በጣም ዝቅተኛ ነበረ። በዚህ መልኩ ምንም ሳይጓደል የዋጋ ንረቱን ቢጨምር አቢዘር ማህበረሰብ አቀፍ ልማት ድርጅት ከፍተኛ የሆነ ተጋድሎ በማድረግ ማህበራዊ ሚዲያውን በመጠቀም ይህ ነገር ሳይጓደል ለእናንተ እንዲደርስ የአንበሳውን ድርሻ እየተወጣ ይገኛል። ይህም ነገር እንዲሳካልን ከጎናችን ለቆሙ ልበቀና የአቢዘር ቤተሰቦች በእውነት በእውነት በእናንተ ስም እጅግ እጅግ አድርገን እናመሰግናቸዋለን። አቢዘር ማህበረሰብ አቀፍ ልማት ድርጅት ለ2017 ዓመተ ምህረት የትምህርት ዘመን ለ1000 ተማሪዎች የትምህርት ቁሳቁስን ለማድረግ ከፍተኛ እንቅስቃሴ እያደረገ ይገኛል። ስለሆነም ይህንን ድጋፍ አጠናክራችሁ እንድትቀጥሉልን በዚህ አጋጣሚ መልእክታችንን የምናስተላልፍ ነው የሚሆነው። ይህንን የአምስተኛ ዓመት የ72ኛ ዙር ልዩ ወርሃዊ ድጋፍን አስመልክቶ እዚህ በመካከላችን የተገኙልን የባቲ ጃሚዕ መስጊድ ምክትል ኢማምና ካቲብ የሆኑት ኡስታዝ ሼክ መሐመድ ዘይን ወደዚህ ይመጡልናል። ሞራል ስጡልኝ አንድ ጊዜ ባካችሁ።
السلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه، أما بعد። የተከበራችሁ ጥሪ ተደርጎላችሁ እዚህ የተገኛችሁ እንግዶች፣ የተከበራችሁ በጣም የምናከብራችሁ የቲሞችና የየቲም ቤተሰቦች፣ አልሐምዱሊላህ ዛሬ ያው እንደተባለው ወርሃዊ አስቤዛን ለመከፋፈል እዚህ ቦታ ላይ ተገኝተናል። እንደሚታወቀው የቲሞችን መንከባከብ ከማንኛውም ኸይር ስራ ሁሉ የበለጠ፣ ረሱል ዓለይሂ ሰላቱ ወሰላም أنا وكافل اليتيم كهاتين في الجنة፣ እኔና የቲም ተንከባካቢ ጀነት ውስጥ እንደዚህ ነን ብለው በጣቶቻቸው አመላክተው እነዚህ ጣቶች ምንም ልዩነት እንደሌላቸው በጣም የተቀራረቡ እንደሆኑ ለእኛ በሚገባም መልኩ ያው አስረድተዋል። ስለዚህ በየትኛውም በዓለም ዙሪያ ያላችሁ ወንድም እህቶቻችን፣ ልጆቻችን ከ100 በላይ ያሉ የቲሞችን በባቲ ከተማ መንከባከባችሁ ያው ትልቅ የሚያስደስት፣ በሐቂቃ ምናልባት ለእነዚህ ለየቲሞች የዋልን ይመስላል እንጂ እየዋልን ያለነው ለራሳችን፣ የምንሰራው ለራሳችን። لأن من عمل صالحا فلنفسه፣ አላህ በቁርአን እንደተናገረው መልካም የሰራ ሰው ለራሱ ነው፣ ራሱን ነው የሚጠቅመው፣ ሌላ ማንንም አይደለም በተባለው መልኩ ያው ራስን መጥቀም ነው። በጀነት ቤትን መገንባት ነው። በጀነት የታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የእሳቸው ጎረቤት መሆን ነውና ስለዚህ በዚህ ላይ እየተባበራችሁ ያላችሁ ወንድም እህቶቻችን እንድትቀጥሉበት፣ እንድትገፉበት፣ በተጨማሪም ቅድም እንደተነገረው ለ1000 ድሃዎች ደብተር የማሟላት፣ ለአዲሱ ትምህርት ዘመን ደብተር የማሟላት ዘመቻም እንደተጀመረ ያው ቅድም ተነግሯል በጀማል አብዶ። ያም በዛሬ ኑሮ ውድነት አንድ ልጅ ማስተማር በከበደበትና በጣም ሰማይ በሆነበት 1000 የቲሞችን ለማስተማር መዘጋጀት በጣም ታላቅ ስራ፣ ትልቅ የሚበረታታ፣ በሐቂቃ ይህም የምናየው የቀረበ ምግብ፣ ዘይት፣ የተለያዩ ነገሮች በዛሬ ኑሮ ውድነት ለአንድ ልጅ መስጠት ቀላል አይደለም፣ እንኳን ለዚህ ሁሉ ልጆች መስጠትና ስለዚህ እየሰራችሁ ያላችሁት በጣም የሚበረታታ ታላቅ ነገር፣ ነገር ግን ኋላ ጥቅሙ ለራሳችን የሆነ፣ ዛሬ የቲሞቹ ከሚጠቀሙት የበለጠ ይልቅስ ዘላለማዊ ሕይወታችንን የምናስደስትበት የጀነትን ቤት መገንባት ነውና ያው እዚህ ስራ ላይ የቆሙ ወንድሞቻችንም አላህ ያጠንክራቸው። الدال على الخير كفاعله፣ አንድን ኸይር ስራ ማመላከት ያው ተመስራት ያላነሰ አጅር የሚያስገኝ ነው። እነሱንም አላህ ይጠብቃቸው። እናንተም በያላችሁበት አላህ ይጠብቃችሁ። ሀገራችን የሰላም፣ የልማት፣ የእድገት አገር አላህ ያደርግልን። የዛሬ የቲሞች ነገ አድገው አገር ተረክበው አሁን ከምናየው ድጋፍና እርዳታ የበለጠ እጥፍ አድርገው ሌሎችን፣ መቼም በየጊዜው ዱንያ እስታለ ድረስ የቲምም እንደማይጠፋ ሞት እስታለ ድረስ የቲምነት ይኖራል። ስለዚህ ይህንን በበለጠ አጠናክረን አድጎ ቅድም እንደተባለው አንዲት ከተማ አቀፍ ብቻ ሳይሆን ይሄ አቢዘር ማህበረሰብ አቀፍ አገር አቀፍ መሆኑ ደግሞ የበለጠ እዚህ የባቴን የቲሞች እንደያዘ ገርባ ደጋን ኮምቦልቻም እያሳደገ መሄዱ የዱዓው ትርፍ ነው የሚሆነውና የበለጠ ያው አህጉር አቀፍም እንዲሆኑ ጭምር ያው የሁላችንም ዱዓ ነው። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
እጅግ እጅግ አድርገን ነው የምናመሰግነው። ከዚህ በመቀጠል ወደዚህ በመምጣት ንግግር እንዲያደርጉልን የምጋብዘው ከባቲ መጅሊስ ሸኽ ሷሊህ በመካከላችን ይገኛሉ። ሸኽ ሷሊህን ወደዚህ ጋብዛለሁኝ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا محمدا بن عبد الله، صلوات ربي وسلامه عليه وعلى آله وأصحابه الطيبين الطاهرين وعلى من تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى: فذكر فإن الذكرى تنفع المؤمنين። አስታውስ፣ ማስታወስ ምእመናኖችን ይጠቅማልና ይለናል አላህ ስብሓነሁ ወተዓላ። ኢንሻአላህ እንግዲህ አቢዘር ማህበረሰቦች በሚያደርጉት ተከታታይ እርዳታቸው ላይ ዛሬ ተገኝተን የተወሰነ አላህ ስብሓነሁ ወተዓላ ያገራልኝን የማስተላልፈው መልእክት ይኖራል። እርሱም ያው በሰደቃ ወይም ደግሞ ስጦታ ያለውን ፈድል በሚል ላይ ነው። ሐቂቀተን ስጦታ መሳኪኖችን መርዳት፣ አይታሞችን መርዳት፣ ችግርተኞችን መርዳት ትልቅ ትሩፋት አለው፣ ትልቅ ፈድል አለው። ያ የሚሰጠው ስጦታ ያኔ ለሰዎች የሰጠ ቢሆንም ነገር ግን ገቢው ውጤቱ ጥቅሙ ለራሱ ተመላሽ ነው የሚሆነው። ያ ምን ያክል ነው የሚሆነው? ሐታ ጀነትን መግዛት እስከምንችል ድረስ የሚጋብዘንና የሚዳርገን ነገር ነው። ለምሳሌ የእናታችን አይሻ ረዲየላሁ ዐንሃ ወአርዳሃ አንድን ታሪክ ብናይ ተቁል ጃአትኒ ምስኪነቱን፣ አንዲት ምስኪን መጣችኝ ትላለች። ወደ እኔ ቤት መጣች። ምን ፈልጋ? ያኒ ለችግሯ ትንሽ እርዳታን ፈልጋ ወደ እኔ ቤት መጣች። ተሕሚሉ ኢብነተይን ለሃ፣ ሁለት ልጆቿን ተሸክማ መጣች ትላለች። ፈአጥዓምቱሃ፣ ችግሯን አውቄ እኔም ያው ያለኝን ለመስጠት ሞከርኩኝ። ፈአጥዓምቱሃ ቢሰላሲ ተመራቲን፣ ሶስት ትምር ፍሬዎችን ነው ከቤት አውጥቼ የሰጠኋት ትላለች እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ። ፈአዕጠት ኩለ ዋሒደትን ሚንሃ ተምረተን፣ ከነዛ ከልጆች ለእያንዳንዱ አንዳንድ ተምር ፍሬ ሰጠቻቸውና ፈረፈዐት ኢላ ፊሃ ሊተእኩለ ተምረተን ዋሒዳ፣ አንዲትን ተምር ለመመገብ ወደ አፏ ባደረገች ጊዜ ፈስተጥዓመተሃ ኢብነተሃ፣ እነዚያ ሁለት ህፃናቶች እንግዲህ የቲሞች ናቸው። የህፃናቶች ባህሪ ይታወቃል። ምግብ በእጃቸው ይዙና ወይም ባፋቸው ውስጥ ከከተቱ በኋላ ሌላን ነገር ነው የሚይዙትና ለእናቲቱ የተረፈችውን አንዷን ወደ አፏ ስታደርግ ሁለታቸውም እጇ ላይ ይይዛሉ። ማማ ለኛ መግቢ ለኛ ስጭን ብለው ሲይዙባት እች እናት አላስቻላትም። እንግዳውስ እየራባት ነበረ። ነገር ግን ፈሸቀት ተምረተ ለቲ አራደት አን ተእኩለ በይነሁማ፣ ያችን አንዲት ትምር ልትመገባት ያለችዋን ትምር ለሁለት ሰነጠቀቻትና እሷ መመገቡን ትታ ለሁለት ልጆቿ አካፈለች። ከዚያ ፈአዕጀበኒ ሸእኑሃ፣ ይህ ጉዳይ በጣም አስገረመኝ። እናቶች ምን ያክል አዛኞች ናቸው። ሱብሓነላህ። አንዲትን ትምሪ ፍሬ ብትመገባት ትንሽ ረሃቧን ሰከን ያደርግላት ነበር። ነገር ግን ራሷን ተወችና ለልጆቿ አካፈለቻቸው። ይህ ጉዳይ በጣም አስገረመኝና ፈዘከርቱ ሰነዓሃ አለዚ ሰነዓት ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ይህን ያደረገችውን ለነቢዩ ዓለይሂ ሰላቱ ወሰላም ነገርኳቸው ይህን ታሪክ ትላለች። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩም ከዚህ ጋር አያያዙና ቀድ አውጀበ ላሁ ለሃ ቢሃ ልጀና፣ አላህ እኮ ስብሓነሁ ወተዓላ በዚች በአንዲት ፍሬ ለሁለት የቲሞቿ አካፍላ ስለሰጠች አላህ ጀነትን ግድ አድርጎላታል፣ ዋጅብ አድርጎላታል፣ ጀነትን ትገባለች ብለው ነቢዩ ዓለይሂ ሰላቱ ወሰላም መሰከሩላት ትላለች። በሌላው ቀድ አዕተቀሃ አላሁ ቢሃ ሚነ ናር፣ አላህ ስብሓነሁ ወተዓላ በዚች በአንዲት ፍሬ ለሁለት የቲሞቿ ባካፈለችዋ አላህ ከሳት ነፃነትን ሑርያነትን ሰጥቷታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነዓም፣ ሌላኛው ያለው ፈድልና ትሩፋት መሳኪኖችን መርዳት፣ የቲሞችን መርዳት፣ የችግርተኞችን እንባ ማበስ ያለውን ፈድል ስናይ ፈሃዛ ሙሐመድ ኢብኑ ሚስኪን፣ ሙሐመድ ኢብኑ ሚስኪን የሚባልን ሰው ታሪክ አይተን በዚህ ይቋጫለሁ። እርሱም ካነ ሚን ኪባሪ ዑለማ፣ ከታላላቅ ዑለማዎች አንዱ ነበረ። ፈአኸዘትኒ ሰነቱን፣ አንድ ጊዜ በጣም ድርቅ ያዘኝ፣ ችግር ያዘኝ፣ እቤቴ ችግር ገባ። እምበላው እምጠጣው እማነሳው እስከተቸገርኩ ድረስ በችግር በጣም ውጥረት ውስጥ ገባሁኝ ይላል ይህ ታላቅ ዓሊም። ከዚያ ሐታ እጡሪርት፣ በጣም ተገደድኩኝ። ልጆቼ በረሃብ በችግር ሲሰቃዩብኝ ዓዘምቱ ዓላ በይዕ በይቲ፣ እምኖርበትን ቤት ለመሸጥ ወሰንኩኝ ይላል። ከዚያም ፈኸረጅቱ ኢለ ሱቅ፣ ቤቴን ለማስማማት ደላላዎችን ለመፈለግ ወደ ከተማ ሄድኩኝ ይላል። ልጆቼ በረሃብ ተቸገሩ። ቤቴን ከመሸጥ ውጭ ሌላ አማራጭ አጣሁኝና ወደ ሱቅ ሲሄድ ፈኢዛ ቢአሐድ አስዲቃኢ፣ ከጓደኞቼ አንዱ መንገድ ላይ ተገናኘንና ፈአይነ ያ ሙሐመድ፣ ወደ የት ነው ዛሬ እያቀኑ ያሉት ሲል ጠየቀኝ ይላል። ፈዘከርቱ ለሁ ሓሊ፣ ያን ችግሬን አወራሁት። ይሄው ስንት ቀናችን በረሃብ እየታመስን ነው፣ እየተቸገርን ነው። እማነሳው የምቀምሰው ለልጆቼ የምሰጠው አጥቼ ቤቴን ላስማማ ነው ስለው ያኔ ትላልቅ ብስኩት ነበረና ያን ሁለት ትላልቅ ብስኩቶችን በመካከሉ ሐላዋ ጣፋጭ ነገር ያለበት ሁለትን ሰጠኝና ለልጆች አድርሳለኝ ይላል። ተደሰትኩኝ፣ ተቀበልኩትና ያንን ለልጆቼ ወደ ቤት ይዤ ስመለስ ፈኢዛ ቢምረአ፣ አንዲት ሴት ሁለት የቲም ልጆችን ይዛ መንገድ ላይ ተቀምጣ ስታለቅስ አየኋት አለ። قلت لها فما شأنك፣ ምንድን ነው ችግርሽ አልኳት። فقالت፣ ይሄው ስንት ቀናችን እነኝህን የቲም ልጆች ማቀምሰው አጥቼ እዚህ መንገድ ላይ ተቀምጫለሁ። هلا أعطيتني شيئا፣ የሆነን ነገር ትለግሰኝና ትሰጠኝ ከሆነ ብላ ስትጠይቀኝ የልጆችን ችግር ረሳሁና ለእነዚህ ለየቲሞች እነሱን በመምረጥ በማስቀደም ለእነሱ ሰጠሁኛችን ያገኘኋትን ይላል። ነዓም። ስለዚህ ወደ ልጆቼ ይዤ የምመለሰው አደነጋገረኝና فوقفت إلى الجدار፣ ወደ ግድግዳ ጠጋልኩኝና ዝም ብዬ ቆምኩኝ፣ ማሰብ ያዝኩኝ። فإذا بصديقي፣ ያ ጓደኛዬ ቅድም እነዛን ሁለት ብስኩቶች የሰጠኝ يهرول ወደ እኔ يعني እየተቻኮለ እየገሰገሰ መጣና يا محمد أبشر بخير፣ በኸይር ላበስርህ ነው ተበሰር አለኝ ይላል። እኔም ተደሰትኩና ወደ እሱ ሮጥኩኝና قل ምንድን ነው ምን ዜና ይዘህ መጣህ? እስኪያስደስተኝ እባክህን ስለው አንድ የአባትህ ጓደኛ አባትህ ከመሞቱ በፊት 1000 ዲናር ተሱ ተበድሮ ነበር። እስከ ዛሬ ሊከፍለው አልቻለም። ያንን ሊከፍልህ እየፈለገህ ነው። الله أكبر ሱብሓነላህ። በጣም ተደሰትኩና ወደዛ ወደ ሰውዬ ሄድንና ያንን ብሩን የአባቴ የወሰደውን ተቀበልኩኝና በጣም ተደስቼ ያችን ሴት እንደገና ቤቷ ወዴት ነው ፍለጋ ገባሁኝ ይላል። አገኘኋት። በየወሩ ይሄን ያክል ደመወዝ ከኔ ከእንግዲህ በኋላ አለሽ አልኳት ይላል። እኔ እየሸቀልኩም ቢሆን ለአንቺ ደመወዝ አላቋረጥብሽም፣ በዛች በሰጠሁሽ ሁለት ብስኩት ይሄንን ኸይር አላህ ስብሓነሁ ወተዓላ ፈጥሮልኛል በሚል ከእንግዲህ በኋላ ደመወዝ አለሽ ለአንቺም ለልጆችሽ ለየቲሞችሽ በሚል እዛ ጋ መዘገብኩላትና ከዕለታት አንድ ቀን ተኛሁኝ ይላል። ፈኢዛ ቢመናሚሂ በመናሙ ተኝቶ እያለ ቀድ ቃመት ልቅያማ ቅያማ ቆማ ያያል። ያኒ መልካም ስራዎቹ ከመጥፎ ስራዎቹ ሲመዘን ያያል። እያንዳንዱ መልካም ስራዎቹ ከስሯ ፈኢዛ የኽሩጁ ቢዳኢን በሽታን ይዛ ትወጣለች። ሶላቱ ሲመዘን፣ ቅራአቱ ሲመዘን፣ የሰጠው ሰደቃ ሲመዘን ከስሩ ምን አስከትሎ ይመጣል? ቆሻሻን የሆነን በሽታን አስከትሎ ይወጣል። በዛ ምክንያት ስራዬ ውድቅ ይሆናል። በጣም መጥፎ ስራዬ አመዘነብኝ ይላል። ሐታ ጃአ አላህ ስብሓነሁ ወተዓላ ያችን ሁለት ብስኩት አመጣልኝና ሚዛን ላይ ሲያወጣልኝ ፈኢዛ ቢሃ ረጀሐት ያቺ ሚዛን ደፋች ይላል። ያቺ በኢኽላስ የተሰጠች ከልብ ያኒ በመቅሰድ ያኒ በጥሩ ንያ የተሰጠች ስጦታ ስለነበረች የእስከ ዛሬው ግን በሪያ በይስሙልኝ በተዓጁብ በራሱ ስራ በመደነቅ የተበላሸ ብልሹ ስራ ነበር። ያቺ ግን ኢኽላስ ያላት ስለሆነች ያቺ ሚዛን መታችልኝ ይላል። ثم جاء እንደገና ደግሞ ራሴን ከራሴ አስቀድሜ ከልጆቼ አስቀድሜ እነዛን ሁለት የቲሞችን የሰጠሁት ስጦታና ላለችበት ተጨባጭ ሁኔታ አሳዝናኝ ያለቀስኩት ለቅሶ ሚዛን ላይ መጣ ይላል። ያም ሚዛን ላይ ሲመጣ ፈኢዛ ቢሃዚህ አልአዕማል አሳሊሐ እቺ ስራ እንግዳውስ እስከ ዛሬ የሰራሁትን መጥፎ ስራ ሁሉ ጥርግርግ አርጋ አደፋችልኝ ይላል። ሱብሓነላህ። ስለዚህ መልካም ስራ ይሄን ያክል ትልቅ ውጤት ላይ ያደርሳል። ይሄ መልካም ስራ ለሰዎች የምንሰጠው ስጦታ ቢሆንም የእኛን ማንነትና የእኛን ደረጃ ነው ከፍ የሚያደርገው። እዚሁም ዱንያ ላይ እያለን አላህ ስብሓነሁ ወተዓላ የዛን ስራ ውጤት የሚሰጠን ነው የሚሆነው። አማ በአኸራው በተመለከተ ነገር ግን ይሄን ያክል ሁሉን ነገር አድፍቶ እንትን የሚል ነው። እንደ መጨረሻ አንድን አንቀጽ ልጠቅስና ከዚያ በኋላ ኢንሻአላህ እሰናበታለሁ። ያ ምንድን ነው? የሰው ልጅ ሞት አፋፍ ላይ በደረሰ ጊዜ ከሚጸጸታቸው አንድ ጸጸት ይኖረዋል። ያም ምንድን ነው? ለውላ አኸርተኒ ፈየቁሉ ረቢ ጌታዬ ሆይ ለውላ አኸርተኒ፣ እረ ትንሽ እድል ይሰጠኝ፣ ጊዜ ይሰጠኝ፣ ትንሽ አቆየኝ ጌታዬ ሆይ ብሎ ይጸጸታል የሰው ልጅ። ሊማዛ ያኒ ጥሩ ልብስ ለብሶ ጥሩ መኪና ገዝቶ ያኒ ቤቱን በጥሩ ሁኔታ ፈርሾ አምሮበት እንዲኖር ነው? ከላ፣ ለዚህ አይደለም። የያዘው ጸጸት ምንድን ነው? ሊአሰደቀ ፈአሰደቀ ወአኩን ሚነ ሳሊሒን፣ ሰደቃ ከሚያወጡ ደጋግ ባሪያዎችህ፣ መሳኪኖችን ችግርተኞችን ከሚረዱ ደጋግ ባሪያዎችህ ልሆን ዘንድ እችን እድል ይሰጠኝ ጌታዬ፣ ትንሽ ቆይታን አቆየኝ ብሎ የሚጸጸት ሁሉም የሰው ልጅ ነው።
ሞት አፋፍ ላይ በደረስን ጊዜ ይሄን የማይጸጸት የለም። እስከ ዛሬ ችግርተኞችን ሲረዳ የነበረ አብዝቶ ለመርዳት ይጸጽተዋል። እስከ ዛሬ ምንም ችግርተኞችና መሳኪኖችን የማይረዳ ሰው የነበረ ከእንግዲህ በኋላ ያንን ባህሪውን አስተካክሎ የመሳኪኖች የአይታሞች አባት ለመሆን ይጸጽተውና ረቢ ለውላ አኸርተኒ፣ ትንሽ አቆየኝ ጌታዬ፣ ልስተካከል፣ ያጠፋሁትን አስተካክዬ ወደ አንተ ልመለስ እያለ የሚጸጽተው ሁሉም ሰው ነው። ስለዚህ አይታሞችን፣ ችግርተኞችን፣ መሳኪኖችን በመርዳት ላይ እንረባረብ እላችኋለሁ። በውጭም ያላችሁ በሀገር ውስጥም ያላችሁ ሁላችንንም መልካሙን አላህ ይወፍቀን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ልብ እናመሰግናለን። ከባቲ መጅሊስ ሼክ ሷሊህ እንደሰማችሁት ነው እንግዲህ ሰደቃ መስጠት ያለውን ትሩፋትና እንዲሁም ጥቅም ሀዲሳዊ በሆነ ንግግራቸው እንግዲህ እጅግ እጅግ በሚመስጥ መልኩ አቅርበውልናል። እጅግ እጅግ አድርገን እናመሰግናለን። ከዚህ በመቀጠል ወደዚህ በመምጣት ንግግር እንዲያደርጉልን የምጋብዘው የኦሮሞ ብሔረሰብ ዞን የስፖርት የወጣቶችና ስፖርት መምሪያ ዋና ኃላፊ የሆነው ወንድማችን ሰለሞን ይትባረክ እዚህ በመካከላችን ተገኝቷል።
የተከበርክ ውድ ወንድማችን ጀማል አብዱ፣ የአቢዘር የልማትና የበጎ አድራጎት ድርጅት ዋና ስራ አስኪያጅ፣ የተከበርከው ውድ የምናከብርህ አቶ አህመድ ሁሴን፣ የአቢዘር የልማት ድርጅትና በጎ አድራጎት ማህበር ድርጅት የቦርድ ሰብሳቢ፣ ኮማንደር እንድሪስ የባቲ ከተማ ፖሊስ አዛዥ፣ እንዲሁም አባታችን ኡስታዝ መሐመድ ሳኒ፣ እንዲሁም ደግሞ እዚህ የተሰበሰባችሁ የአቢዘር ቤተሰቦች፣ በቅድሚያ ዛሬ በሚደረገው የአቢዘር ማህበረሰብ አቀፍ የልማት ድርጅት ለሚያደርገው ወርሃዊ አስቤዛ ወይም ደግሞ የማዕድ ማጋራት ፕሮግራም ላይ ተገኝቼ ንግግር እንዳደርግ ስለተጋበዝኩ እጅግ አድርጌ አመሰግናለሁኝ። በዚህ በመቀጠል የምናገረው ያው ስለ አቢዘር በጣም በርካታ ነገሮች ብዙ ጊዜ ዛሬ ለሶስተኛ ጊዜ ነው እኔ ስገኝ በተደጋጋሚ የምንላቸው ነገሮች አሉ። ቃላት ያጥረናል። ከቃላትም በላይ ነው አቢዘር እየሰራ ያለው ስራ ማለት ነው። አቢዘር ማህበረሰብ አቀፍ የልማት ድርጅት ለከተማችን ባቲ ውበት፣ ለዞናችን ኩራት፣ ለሀገር ደግሞ እድገት እያሳየን ያለ ትልቅ ድርጅት ነው። ይህን ድርጅት በተለያየ መንገድ በሀገር ውስጥም በውጭ ሀገር የሚኖሩ ኢትዮጵያውያን አቢዘር የሚያደርገውን የበጎ አድራጎት ስራና የልማት ተግባራት በመደገፍ የበኩላቸውን አስተዋጽኦ እንዲያደርጉ ሁላችንም በየመጣንበት የኃላፊነት ወይም ደግሞ ስራ ያላሰለሰ ጥረት ማድረግ ይጠበቅብናል ብዬ አስባለሁ። እንግዲህ እዚህ ያላችሁት የአቢዘር ቤተሰቦች በእርግጠኝነት የምናገረው ማዕድ መጋራት ብቻ አይደለም። በዛሬው ዕለት ለእናንተ እየተበረከተ ያለው የሚጣፍጠውን የፈጣሪን ቃልም ጭምር በማታገኙት መንገድ እየተሰጣችሁ ነው ያላችሁት። ስለዚህ ዛሬም ከነገ ወዲያም የየቲሞች አለኝታ የሆነውን ከራሳችን ከአብራካችን የወጣውን አቢዘርን በመደገፍ፣ በማስተባበር፣ በማንቃት ከጎኑ በመቆም ትልቅ ስራ መስራት ያስፈልጋል። ስለዚህ ያለመታከት ያለመሰልቸት ለ5 ዓመታት ይህን ተግባር የትም የትም ቦታ የለም። የክልላችንም ተሞክሮ መቀመሪያም ድርጅት አድርገነዋል። በነገራችን ላይ በዚህ አጋጣሚ አቢዘር በክልሉም ካሉ የበጎ አድራጎት ወይም ደግሞ የማህበረሰብ የልማት ድርጅቶች ትልቁ ሚና ከሚወጡ በጎ አድራጎት ውስጥ አንዱን ለማድረግ እኛም በተቋማችን የጀመርነው ተሞክሮ መቀመሪያም ጭምር እያደረግነው ስለሆነ በእርግጠኝነት በቀጣይ በሚኖረን ፕሮግራም ላይም ይህንን ያሰብነውን ሀሳብ የአቢዘርን በአገር ደረጃ በክልል ደረጃ የተሞክሮ መቀመሪያ ድርጅት ለማድረግ ጥረት እያደረግን ያለ ነው። ስለዚህ በዛሬው ዕለትም ይህን በመሰለ መንገድ አስቤዛ ወይም ደግሞ የማዕድ ማጋራት ፕሮግራም ሲያዘጋጅ በርካታ ውጣ ውረዶችን አልፎ ነው እዚህ እያደረገ ያለውና ሁላችንም በመተባበር በመደገፍ ከጎኑ ልንቆም ይገባል የሚል ነገር አለኝ። የእውነት ለመናገር ከዚህ በላይ ትልቅ ስራ አይኖርም። ከዚህ በላይ ሌላ ተግባር ሊኖር አይችልም። ማንኛውም ማህበረሰብ የእውነት ከልቡ ሊደግፈውና ሊያበረታታው የሚገባ ትልቅ የዞናችን ድርጅት ስለሆነ እኔ በግሌ ዛሬ እዚህ ተገኝቼ ይህንን ነገር ስላየሁና ስጦታው ላይ በመገኘቴና ንግግር እንዳደርግ በመጋበዜ እጅግ ያለ ሞራል ተሰምቶኛል። የእውነት አቢዘርን በእናንተ በቤተሰቡ ስም ከፍ ያለ ሞራል እንድሰጡልኝ በአክብሮት ጠይቃለሁ። አመሰግናለሁ።
እሺ፣ የኦሮሞ ብሔረሰብ ዞን የወጣትና ስፖርት መምሪያ ዋና ኃላፊ ወንድማችን ሰለሞን ይትባረክ እዚህ ፕሮግራም ላይ ተገኝቶ ይህን የመሰለ ንግግር ስላደረገልን እጅግ እጅግ አድርገን እናመሰግናለን። እንደሰማችሁት ነው፣ አቢዘር ማህበረሰብ አቀፍ ልማት ድርጅት የሚያደርገው ይህን መሰሉ ሁለንተናዊ ድጋፍና እንቅስቃሴው እንደ ክልልም ጭምር ተሞክሮ የሚወሰድበት ድርጅት ለማድረግ እየተሰራ መሆኑን እንግዲህ አቶ ሰለሞን ይትባረክ ገልጸውልናል። አቢዘር የሚሰራቸው ስራ የሚጨበጥ፣ የሚታይ፣ የሚዳሰስ ነውና ሁላችሁም በአገር ውስጥም በአገር ውጭም የምትገኙ ልበቀና የአቢዘር ቤተሰቦች ይህን መሰሉን ድጋፍ ለአይታም ቤተሰቦቻችን አጠናክረን ተደራሽ እንድናደርግ ዘንድ የሁላችሁም ተሳትፎና ድጋፍ ወሳኝ ስለሆነ ሁላችሁም በዚህ ኸይር ስራ ላይ እንድትሳተፉ መልእክታችንን እናስተላልፋለን። በመካከላችን ከአሁን በፊትም አይታም ቤተሰቦቻችንን እያከበረ በመካከላችን ይገኛል። ዛሬም እየታየኝ ነው። የባቲ ከተማ ፖሊስ ጽሕፈት ቤት ዋና አዛዥ ኮማንደር እንድሪስ በመካከላችን አለ። እንደ ወደዚህ መጥተህ ለየቲሞቻችን ይህን ፕሮግራም ለሚከታተሉት አጠር ያለ መልእክት።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው የኛ የወታደር መጀመሪያ የምናቀርበው ወታደራዊ ሰላምታ ነው። ወታደራዊ ሰላምታ በራሱ መልእክት አለው እና ለኡማው ፊቱ ለቆመ ሰው ጫማ ሆኖ የሚያገለግልነት ማገልገልን የሚያመላክት በመሆኑ እና ወታደራዊ ሰላምታ እንዳቀርብ ነው ፍቃድ የሚጠይቀው። በመቀጠል እንግዲህ ያው ከኔ ቀደም ብለው ከኦሎሞቻችንም ከዞን አመራርም እና እንዲሁም ሌሎች እዚህ የተገኙ እንግዶች በሚገባ ከሀዲሱም ከቁርአኑም ለሁለቱም ሀገር ሊጠቅም የሚችል ይህ አቢዘር ድርጅት እየሰራ ያለው ከባድ እንደሆነ እና ከባቲ አልፎ ከኢትዮጵያም አልፎ ሀገራዊ ከፍ ብሎ እየታየ ያለ ተግባር መሆኑን በሚገባ ገልጸውታል። እኔም አጠር አድርጌ ለማስተላለፍ የሚፈልገው አሁን ያለው ተጨባጭ ሁኔታ፣ በነገራችን ላይ የዚህን አይነት አድራጎት መንግስትም እንደ አንድ አጀንዳ ይዞ እያንቀሳቀሰ የሚገኝ ነው ማለት ነው እና የክረምት በጎ ፍቃድ ተብሎ እቅድ ታቅዶለት እያንዳንዱ አመራር ታች ድረስ ማለት ነው ይዞ እየተንቀሳቀሰ የሚገኘው የደካማ ቤቶችን የፈረሰ ቤትን በመጠገን፣ ቤት ውስጥ ደግሞ የሚበሉ የሚጠጡ እየተቸገሩ ያሉትን በማገዝ እና ከአንዱ መንግስት ከካዝናው ብቻም ሳይሆን ከእንዲህ አይነት በጣም ሩህሩህ በሆነ አንጀት በጥሩ ሁኔታ የተደራጀ እና በዓለም ደረጃም ጭምር ተቀቡልነትን ካገኙ ከነ አቢዘር አይነት ድርጅት ጭምር ድጋፎችን እንዲሁም ደግሞ ከሀገር ውስጥ ካሉ ባለሀብቶች በመተጋገዝ ብዙ ስራዎች እየተሰሩ በሚዲያው እንደምትመለከቱት ነው። እና ይህ አቢዘር ደግሞ በተለይ እዚህ ቦታ ላይ ስናየው ቁጭ ብሎ ተደርድሮ ስንመለከት በጣም ትንሽ የሚመስል በአንዱ ቦታ ላይ የተቀመጠው ማለት ነው። እና ቀደም ሲል በእውነቱ በእድሜያችን ይሄን ሁሉ ገበያ በአንድ ሰው ደሞዝ ወይም ደግሞ በአንድ ሰው ማድረግ የሚቻለው ሁሉ ዛሬ ላይ ግን አንዷ ቦታ ላይ ሰብሰብ ላይ የተቀመጠችው ከሳሙና ጀምራ እስከ ምግቡ ዘይቱን ስንመለከት ከፍተኛ የሆነ ወጪን እየጠየቀ ያለ ከዚያ አሁን ካለው ከኑሮ ውድነቱ ጋር በተያያዘ መልኩ እና ምንም እንኳን ሲጀምር ድርጅቱ ታች ባለው በትንሽ ነገር የጀመረ ሲሆን ዋጋውም እየጨመረ ቢመጣ እሱም ደግሞ ተቀባይነቱም ዋጋውን ከፍ እያለ በመምጣቱ የተነሳ በምንም መልኩ ዛሬ በቀጣይነት ቀጥሎ ነው የሚገኘው። እና የቲምን ማገዝ፣ መተባበር፣ መርዳት ደግሞ ምን ያክል ደረጃ እንዳለው ቅድም ኡስታዝ ሼህ ሷሊህ በሚገባ በግልጽ በሚጣፍጠው አንደበታቸው ገልጸውታል። እና ኢንሻአላህ አሁን እኔም የሚመኘው ለድርጅቱም ለቤተሰቡም እና ለወንድማችን ለጀማል አብዱም አላህ ሀያቱን ይወፍቀው። እኛ በተረፈ እንደ ጸጥታ ደግሞ እንደዚህ አይነት ፕሮግራም በሚገኙበት ሁሉ የምንችለውን ሁሉ አንድም ሰላምን በመጠበቅ ጎናችሁ ነን ያለ ነው። በሌላ በኩልም ደግሞ ካለን ላይ ደግሞ እንደዚሁ በመደጎም ከደሞዛችንም ጭምር ምንም እንኳ የሚከፈለን አነስተኛ ደሞዝ ሆኖ plus ደግሞ አሁን ያለው ኑሮ ውድነት ልክ እንደናንተ መታገዝ የሚፈልግ የመንግስት ሰራተኛ ሁሉ በውስጣችን እንዳለ እንገምታለን። ግን ደግሞ የተሻለ በወር የተገመተችን ቢሆን ትንሽ ስለምትኖር ይህንን ድርጅትና ይህንን የትም ወንድሞቻችን ትተው የሄዱ እህቶቻችን፣ እናቶቻችን ጥለው የሄዱትን ማንሳት፣ ማገዝ፣ መተባበር የሁላችንም ኃላፊነትን በመሆኑ እሱንም ለማገዝ በዚህ ልክ እንንቀሳቀሳለን የሚል ነው ያለኝ። እና እዚህ ቦታ ደግሞ ይህንን ድምፅ እንዳስተላልፍ እድሉ ስለተሰጠኝ በአጠቃላይ እዚህ ባላችሁ እንግዶች፣ እዚህ ባላችሁ በድርጅቱ ስም እና በተቋም በሚመራው ተቋም ስም ላመሰግን እወዳለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እጅግ እጅግ አድርገን ነው የምናመሰግነው። ምንም እንኳ እንደ መንግስት ሰራተኛ ሆነን የሚከፈለን ደሞዝ ትንሽም ቢሆን ነገር ግን ከአይታም ቤተሰቦቻችን አይበልጥምና ባለን አቅም ለመደገፍ ዝግጁ ነን ብሏል። እባካችሁ ሞቅ አድርጋችሁ እንዲህ ያለ ሞራል ያለውን ለእጅግ እጅግ አድርጎ አቢዘር የሚያመሰግነው አቢዘርም ተግቶ እንዲሰራ ብርታት የሚሆንን እናመሰግናለን። ከዚህ በመቀጠል እንግዲህ እሺ፣ አቢዘር ማህበረሰብ አቀፍ ልማት ድርጅት በዛሬው ዕለት የአምስተኛ ዓመት የ78ኛ ዙር ልዩ ወርሃዊ ድጋፉን ነው እያደረገ የሚገኘው። ይህንን የወርሃዊ ስጦታ አስመልክተው እንግዲህ ልጃችን ኢክራም አጠር ያለ ግጥም አዘጋጅታልናለች። እሷን እስኪ በሞራል ወደዚህ ትሸኙልኛላችሁ።
የግጥሜ ርዕስ አቢዘር የአባቴ ምትክ የህይወቴ ታላቅ መድረክ። አቢዘር ብዬ ስጠራው ውዱ አባቴ ይናፍቀኛል፣ ድምፁ ዛሬም ይሰማኛል፣ እቅፉ ይናፍቀኛል፣ ትዝታው ያስለቅሰኛል። አብይ የኔ ውዱ አባቴ የህይወት ማንነቴ ከአይኔ ሳጣ እንባዬ ረገፈ። በስምህ ተጠራው ታሪክህ ተጻፈ። በአይኔ አይቼ ሳልጠግብህ እንደ አባት ቀርቤ ሳላወራህ አባቴ መቃብር ገባ። ዕለተ ሞትህ ደረሰ፣ አይኔ ተንከራተተ፣ ከልቤም እንባ ፈሰሰ። የኔ ውዱ አባት አላህ ያገናኘን ከጀነቱ ግቢ፣ አላህ ያገናኘን ከጀነቱ ግቢ። ካንተ ህልፈት በኋላ አንተ ያኔ ከምታዝንላቸው ከየቲሞች መሀል ገብቻለሁ። እኔም በተራዬ አባት የሌላት ልጅ የቲም ተብያለሁ። የቲምነት ቅስም ይሰብራል፣ ድንገት ደርሶ ያስለቅሳል። የለመዱትን ሲያጡ ሆድ ይብሳል። የቲምነት ቢዘገይም ብዙ ቤቶችን ያዳርሳል። የሞቀ ቤትን አቀዝቅዞ በትዝታ ያስተክዛል። አቢዘርን ሳገኝ ግን ለቅሶዬ በሳቅ ተቀየረ፣ ህይወት ኑሮዬ ሰመረ። አቢዘር በአባት አምስል ኮትኩቶ እንደ አባት አዝናንቶ የኢድ ልብሴን ገዝቶ ትምህርት እንድማር ደብተር እስክሪብቶ ሁሉንም አሟልቶ ስታመም አስታሞ በእዝነቱ አክሞ አቢዘር የአባት የምትክ የህይወቴ ታላቅ መድረክ። እምባዬን አበሰ መንፈሴም ታደሰ፣ መንፈሴም ታደሰ። አባቴን ሳጣ በፊት አልቅሻለሁ። ዛሬ በአቢዘር ቤተሰቦች ፊት ፈገግ እላለሁ። ዛሬም ቢሆን የኔ ትልቁ ጭንቀት የኔ ቢጤ ለሆኑት የቲም ህፃናት ነው። አቢዘር ከእናንተ ከቤተሰቦቹ ውጭ ቋሚም የሆነ ገቢም የለውምና እና ውድ ቤተሰቦቼ በዘካችሁ አስታውሱን። የኑሮ ፈተና ከብዳለችና በዘካችሁ አስታውስ፣ ዘካችሁን ስጡ ለአቢዘር። አቢዘር የመሳኪኖች ብርሃን፣ የሰብአዊነት ቀንዲል፣ የጨለማ ወጋገን፣ የድሆች እስትንፋስ፣ ፈጥኖ ደራሽ፣ የየቲም እናቶች እንባ አባሽ። በምትሰጡት ዘካ የቲም መሳኪኖ እንባቸው ታበሰ፣ የየቲም እናቶች ቀናቸው ደረሰ። አስታዋሽ አገኙ ያሰቡት ደረሰ። ዘካ ሶስተኛ የእስልምና ምሰሶ፣ አክባሪውን የሚያከብር ጀነት የሚያስገባ በዙፋን አንግሶ፣ አክባሪውን የሚያከብር ጀነት የሚያስገባ በዙፋን አንግሶ። ስላዳመጣችሁ አመሰግናለሁ።
ኢክራም እንደሰማችኋት ነው እንግዲህ አቢዘር ማህበረሰብ አቀፍ ልማት ድርጅት እያደረገ ያለው ድጋፍና እንቅስቃሴ የሀዘናቸውን አስረስቶ የደስታ ምንጭ የሳቅ ምንጫቸው እንደሆነ በግጥሟ ዳሳልናለች። እናመሰግናለን። ሌላው ልጃችን ወደዚህ እየመጣች ነው ግጥም ለማቅረብ።
በመጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የግጥሜ ርዕስ አቢዘርን በተመለከተ ሲሆን እልፍ ዓመት ላውራለት፣ ቀኔን ልዝረፍለት፣ ሀገር ሁሉ ይስማ የአቢዘርን አባትነት። ቃል በቃል ተውቦ ስሙን ላወድሰው፣ አልቄ አሞግሼ በስም ልዳስሰው። የአቢዘር አባትነት መች እንዲህ ቀላል ነው፣ መቼም የማይታክት የቲምን ለመርዳት፣ ዘር ቀለምን ሳይለይ ሁሉን ለማስደሰት፣ የእሱን ሕይወት ትቶ ስለኛ የሚኖር የደግነት ምሳሌ ነው እኮ አቢዘር። አስተውዬ ሳየው ከስር መሰረቱ የየቲሞች ልጆች አባት ነው እውነቱ። ስለ አቢዘር ሲወራ አይኔም ባቀረረ ብዬም ተመኘሁኝ የኔ አባት በኖረ፣ ጉያው ስር ገብቼ ይሞቀኝ ነበረ። አሁንም ሞቆኛል በአቢዘር ታቅፌ፣ እንደ ልጅ ቦርቄ አልወርቅ ተደግፌ፣ ከኩዮቼ ጋራ እኩል ተጫውቼ፣ በደንብ ተምሬ አቅሜን አሳይቼ፣ ራሴን አድሼ መኖርን ጀምሬ፣ አንገቴን ቀና አርጌ መሄድን ጀምሬ፣ በማን መሰላችሁ እንዲህ መከበሬ? በአቢዘር እኮ ነው በአቢዘር አባቴ። ኑር እስከ ዘላለም እስከ ለተሞቴ፣ ባለውለታዬ የመኖሬ ቃና አቢዘር ነው እንጂ ሌላ ማናለና። በሐዘን በደስታ አብሮኝ የነበረ፣ ልቡ ያልተከፋ ፊቱ ያልጠቆረ፣ የእሱን ኑሮ ትቶ ስለኛ የኖረ፣ ለሰራኸው ስራ ላረከው ውለታ፣ ቀን ከሌት ተደፍተህ ለሰጠኸኝ ደስታ፣ መጠን በኖረና ዋጋ በተሰጠ፣ ብድሬን ከፍዬ ልቤ በቆረጠ፣ አታውቁ ይሆናል የሁልጊዜ ሀሳቤን፣ መግለጽ እንደማልችል ያለውን የልቤን፣ ለሰጣችሁኝ ፍቅር ታዲያ ምን እላለሁ? አላህም ጨምሮ ይስጥልኝ ብያለሁ። አላህም ጨምሮ ይስጥልኝ ብያለሁ።
ከዚህ በመቀጠል አምስተኛ ዓመት ለ78ኛ ዙር የተዘጋጀው ልዩ ወርሃዊ ድጋፍን አስመልክቶ በልጆቻችን የሚቀርብ አጭር የመዝናኛ ጨዋታ አለን። ወደ ጨዋታው ቀጥታ የምንገባ ይሆናል። ከፊት ለፊታቸው ባሉ ሽቦዎች ላይ ከእጅ ንክኪ በሆነ ሁኔታ መስቀል ነው የሚጠበቅባቸው። ስለዚህ ቀድሞ ይህንን ከላይ ያደረጉትን ኮፍያ ወይንም ቆብ ብረቱ ላይ የሰቀለ አሸናፊና ተሸላሚው ተወዳዳሪ ይሆናል። ዝግጁ ናችሁ? ጀምሩ። ጀምረዋል። ጨዋታው ጀምረዋል፣ ጀምረዋል። ኦ የሚገርም ነው፣ የሚገርም ነው። አንዱ አሸናፊ ታውቃለች። ጨዋታ ነው የምትወዳደሩት። ዝግጁ ናችሁ? አይሰማኝም። ዝግጁ ነው? ጀምሩ። በዚህኛው ውድድር አሸናፊ ሰልማን ሆኗል።
አቢዘር አቢዘር የአይታሞች ቤት የጀነት በር፣ አቢዘር አቢዘር የኸይር እርሻ የምንዳ ዘር፣ ተካፍለን እናጌጥ የአምሳ ሎሚን ድርድር።
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህን እድል ስለሰጣችሁኝ የአቢዘር ቤተሰቦች እጅግ አድርጌ አመሰግናለሁ። ማሻላህ ተባረክ ረህማን። አቢዘር ማህበረሰብ አቀፍ የልማት ድርጅት በጣም እጅግ ስራ እየሰራ ይገኛል። መላው የኢትዮጵያ ሕዝብ የተደመመበት፣ ወደፊት ከሱ ብዙ የምንጠብቀው፣ እሱም ከህዝቡ ከኛ ብዙ የሚጠብቀው ነገር አለና ሁላችንም የየራሳችንን ድርሻ አሁንም እንድንወጣ ስል በትህትና ጠይቃቸዋለሁ። አቢዘር live ላይ ሲገባ tap በማድረግ፣ share በማድረግ፣ ፕሮግራም ሲሰራ ከጎኑ በመሆን የተለያዩ ፕሮግራሞቹ ላይ እንድትሳተፉ፣ ይሄም ትልቁ ብርታት ነው። እናንተ ይህን ስታደርጉ የባቲ ቤተሰቦች፣ የባቲ ላይ የምትገኙ ማህበረሰቦች፣ መላው ኢትዮጵያ ሕዝብ ደግሞ እያየ የ more እያበረታታና ትልቅ ደረጃ ላይ የሚደርስበት አጋጣሚ ይኖራል ብዬ አስባለሁ። ኢንሻአላህ አቢዘር እየሰራ ያለው ስራ በጣም እጅግ የሚደነቅ፣ የሚከበር፣ የሚደገፍ ነው። በነገራችን ላይ አቢዘር ማለት እኔ በቃል የምገልጸው አይደለም። በቃ እንዴት ብዬ ልንገራችሁ? እኔ ለአቢዘር በጣም ቃል ያጥርብኛል። አልሐምዱሊላህ እሱን የመሰሉ አርአያዎችን እያፈራ የሚገኝ በጎ አድራጎት ነው። ስለዚህ መላው የኢትዮጵያ ሕዝብ ፕሮግራሙን የምትከታተሉ ከአሁን በፊትም ያላያችሁት ያያችሁት ላላዩት ወገኖቻችሁ share በማድረግ ከጎኑ አሁንም እንድትቆሙ ስል በአክብሮት ጠይቃችኋለሁኝ። ዛሬ አንድ ግጥም እስኪ ስለ አባት፣ እንደው አቢዘር አባት ነው፣ ከአባትም በላይ እያደረገ የሚገኘው ነገር ሰርሃኒ በጣም አስደምሞኛል። እኔም የሱ አርአያ እንደሆንና በአካባቢ ያሉ አቅመ ደካሞችንና የቲሞችን እንዳቅፍ አነሳስቶኛል። እኔም ባለሁበት አካባቢ የአቢዘር ያህል እንኳን ባይሆን የእሱን ፈለግ በመከተል አርአያው ለመሆን ትግል ላይ ነኝ። አልሐምዱሊላህ ረቢል ዓለሚን። እስኪ ስለ አባት እንደው አንድ ግጥም ልጋብዛችሁ። ያው እኔም የቲም ሆኜ ከማደጌ አንጻር አልሐምዱሊላህ አባት ልዩ ነው፣ ያውም አቢዘር። እልፍ ዓመት ተወራ ቅኔም ተዘረፈ፣ ሀገር ሁሉ ሰማ ስለ እናት ተጻፈ። ሆኖም ግን አልበቃም ዛሬም ይነበባል፣ ቃል በቃል ተውቦ ስሟ ይወደሳል። ግን አስተውሎ ላየው ከስር መሰረቱ የሰው ልጅ መፍለቂያው አባት ነው እውነቱ። ሜዳው ቢለሰልስ ምን ቢያምር መሬቱ ካልተዘራ አይበቅልም እህል ካለ አባቱ። አባት አባት ብዬ ልቃኝለት አምሮኝ በትዝታ ፍቅሩ ናፍቆቱ አስክሮኝ ሀገሩን ብዞረው ቃላትን ፍለጋ ስንት ላሰፍርለት 100,000 እስኪነጋ ልቄ ላሞግሰው በሀሳብ ብዳስሰው ጥልቅ ነው ሚስጥሩ አልቻልኩም ልደርሰው። የአባትነት ጸጋ መች እንዲህ ቀላል ነው ብዕር ያለው ሁሉ አድምቆ ማይጽፈው። ሆሄያት ቃልን ሰርቶ ሀረግ መስርቶ ስንኝ ቢሞሉ ሊገልጹት አይችሉም አባትን በቀላሉ፣ ያውም አቢዘርን፣ አቢዘር የመሰለ አባትን። እና ውድ የአቢዘር ቤተሰቦች በማንኛውም ሁኔታና በማንኛውም አጋጣሚ አቢዘራችሁን እያመሰገናችሁ አብራችሁት እንድትቆዩ ስል ጋብዛለሁ። እኔ እድሉን ስለሰጣችሁኝ በጣም እጅግ አድርጌ አመሰግናለሁ። አቢዘር በእኔ ቃል አይገለጽም፣ አይገለጽም በፍጹም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እጅግ አድርገን ከልብ እናመሰግናለን እህታችንን ጦይባ ከሐርቡ ድረስ ነው እዚህ መታ ለዚህ ፕሮግራም ይህን የመሰለ ድንቅ ነገር የሰጠችንና እባካችሁ የሰጣችኋት ሞራል አንሶኛልና እባካችሁ እናመሰግናለን። ይገባታል። ያሰበችውንም አላህ እንዲያሳካላት ዱዓ አድርጉላት።
ያ ረቢ የውጮቹንም አላህ ይጠብቅልን፣ የሀገር ውስጥንም አላህ ይጠብቅልን። ጀማል አብዶ የሰበሰበን እነ ጀማል እነ ሁሉም በሙሉ ያሉት በረካ ይሁኑ፣ እንቅፋትም እንዳይነካብን ያ ረቢ ጌታ አላህ ይጠብቅልን። ልጆቻችንን ደስ ያረጓቸዋልና በየቀኑ ያ ረቢ ጌታ እኛንም ደስ አርገውናልና ደስ አላህ ያርጋቸው። ሽመሌካ ተኋላቸው ሽመሌካ ተፊታቸው አላህ ይጠብቅልን፣ አላህ ይጠብቅልን። የውጮቹንም አላህ ያሳዝንልን፣ ጤና አላህ ያርጋቸው እስተ ዘር ማንዘራቸው ያ ረቢ ጌታዬ። ጀማል አብዱንም ተላይ ተታይ ሲል አላህ ይጠብቀው፣ አላህ ይጠብቀው። ያ ረቢ ጓደኞቹንም ያላገባም ያግባ፣ ያልወለድ ይውለድ። ያ ረቢ ያ አላህ ያ ኻሊቁ ረህማን ለሞኙ አላህ ነው አዋኙ። አላህ ይወከላቸው፣ ተጎናችን ናቸውና አላህ ይወከላቸው። የውጮቹንም ቀኝ እጃቸውን መኸር ግራ እጃቸውን በልግ ያ ረቢ አጣን ሲሉ ማገኘትን አላህ ይጨምርላቸው። ለየቲም ያዘነ አላህ ይዘንለት፣ አላህ ይዘንለት። ያ ረቢ ያ አላህ የብረት ምሰሶ አላህ ያርግልና ቢዘርን ያ ረቢ ጌታ አላህ ያኑርልን፣ አላህ ያቆይልን። የዲያ አባት ናቸውና ያ ረቢ ጌታዬ ያ ረቢ ዛሬ አሻቦ ማን ይሰጣል? ያ ረቢ ጌታዬ ያ ረቢ ዋየ ዘይት ተወዶ ነጭ ዱቄት ተወዶ ያ ረቢ ሩዝ ተወዶ ፓስታ ተወዶ ሳሙና ተወዶ ያ ረቢ ማረግ ይዘውልናልና አላህ ያርግላቸው፣ አላህ ይጨምርላቸው። ለእኛ ያዝናሉና ሁልጊዜም አላህ ይዘንላቸው። እሳቸው ገበያ ገበዩ ያ ረቢ ያ አላህ ለዛች ለጨለማ እየገበዩ ነው እሳቸው ለዛች ለወጥመድ ያ ረቢ ጌታዬ ለየቲም የዲያበሰ አላህ ይዲያብሰው፣ አላህ ይዲያብሰው። አሰላሙ አለይኩም ወአለይኩም ሰላም።
አሰላሙ አለይኩም። አቡዘር ማህበር አቀፍ ልማት ወላሂ የሚያደርገው ድርጊት ለአዱንያውም ለአኬራውም ነው። አቡዘር ማህበር አቀፍ ልማት አንደኛ የቤት የፈረሰባቸውን የሚገድፍ ነው። ሁለተኛ ደግሞ ቁሳቁስ በየወሩ የሚሰጥ ነው። በደብተር በትምህርት ቤት ደግሞ ምዝገባና ያው ደብተር፣ እስክሪብቶ፣ እስራስ፣ ላጲስ መቀረጫ የሚሰጥ ነው። እንደገና አራተኛ በጤና በኩል የሚያሳክም ነው። በጤና በኩል የሚሰጥ ነው። በአቡዘር ስድስተኛ ደግሞ ይኸው እንደምታዩ ማንኛውም ነገር ኑሮ በተወደደ በሰዓት ረከሰም ተወደደም አሁን ውድ ነው ሁሉ ነገር የማያቋርጡ የሚገድፉ ናቸው። ከአቡዘር ማህበር አቀፍ ልማት ለወጡ ልጆች ለደረሱ ልጆች ግዳፍ የሚሰጡ ናቸው። ለምን እንዲተዳደጉ ሰርተው እንዲለወጡ ብለው የሚገድፉ ናቸው። አቡዘር ቀላል ነገር አይደለም የሚሰራው። በእንትን በኩል ደግሞ በጦሙቆ በኩል ያው ቃልቾቹን የሚያስፈጥር ወር ድረስ የሚሰጥ ነው። በየወሩ ደግሞ ስጋ የሚሰጥ ነው። በሳምንት በሳምንት ጁምዓ ጁምዓ ስጋ እንወስዳለን። አቡዘር ምን ተቆጥሮ ተዘርዝሮ የማያውቅ ነገር ነው እና አቡዘር በጣም የሚገድፈን ይኸው 5 ዓመታችን ነው። ለራሳችን በጣም ነው። በአመት በዓል በኩልም ለልጆቹም ተደስተው እንዲውሉ የሚያለብሱ ናቸው። እንደገና አቡዘር ውሃ ለለበት ቦታ በችግር ጊዜ በየቦታው ውሃ የሚተክሉ ናቸው። ዋናው አንገብጋቢ ይሄ ነው። የሰው ልጅ ማንኛውም ነገር የሚያስፈልገው በአዱንያ ላይ ምግብ፣ መጠለያ፣ ልብስ፣ ጉርስ ነው። ይህ ሁላ ማን ነው የሚያሟላው? አቡዘር ነው። የኛ የልጆቻችን አባት ቢሞቱ አባት ሰጥተውናል። ያው እየገደፉን ነው እስካሁን ድረስ አልሐምዱሊላሂ ረቢል ዓለሚን። ይኸው መገደፍ ይዘውናል። በወር በየወሩ ይኸው ነው አልሐምዱሊላሂ። እንደምታዩ ፓስታ፣ ሩዝ፣ መኮረኒ፣ ፓስታና ሩዝ እንደገና ደግሞ ይሄ ሳሙና፣ ቅባት ያንን ሁላ እየገደፉን ነው። ያጎደሉን ነገር የለም እስካሁን ድረስ አልሐምዱሊላህ። ጀዛውን ካላህ ያገኙት፣ ጤናቸውን አላህ ይስጣቸው። ከውጭም ያሉት ከሀገር ውስጥም ያሉት ያው ግዳፋቸው እስካሁን ድረስ አልተቋረጠም። እኛም ተደስተን መኖር ይዘናል። እድሜና ሀያት ነው የምናስበው ለነሱ። ጤናና እድሜ ሀያት አላህ ይስጥልን፣ አላህ ያቆይልን፣ እድሜያቸውን ረዘም አላህ ያርግልን። ከወር ከወር ከአመት አመቱ አላህ አይለየን። መስከረምን ደግሞ በደህና በደስታ የምንቀበለው አላህ ያርገን፣ አላህ ያኑረን። አመት አመት አላህ ያድርሰን። ጀዛኩም አላህ።
አቢዘር ማህበረሰብ አቀፍ ልማት ድርጅት የአምስተኛ ዓመት የ78ኛ ዙር ልዩ ወርሃዊ ድጋፉን ይህን በመሰለው ፕሮግራሙ እንግዲህ በዛሬው ዕለት እያካሄደ መጥቶ በአሁን ሰዓት ዝግጅታችንን ልንቋጭ ተቃርበናል። ዝግጅታችንን ማሳረጊያ የምናደርገው እዚህ የተገኙልን እንግዶቻችን ወደዚህ በመምጣት ለተወሰኑ ልጆቻችን ያስጀምሩልናል። ሼህ ሷሊህ አህመድና ጀማል ወደዚህ በመምጣት የስጦታውን ታስጀምሩልናላችሁ።
ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ ለዱንያችን ደስታ ለአኼራችን ከስብ። ኑ ኸይር እንስራ፣ ብርሃን እንፍጠር፣ ጨለማን እናብራ።
አወይ እናትነት በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀቷ ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስ
በመላው ዓለም የምትገኙ የአቢዘር ቤተሰቦች ላደረጋችሁልን ድጋፍ ከልብ እናመሰግናለን፣ እናመሰግናለን። ኑሩልን፣ እንወዳችኋለን።
ሲርበው ያለቅሳል እምባውን አፍስሶ፣ ራሷን ትረግማለች መከራዋ ብሶ።
ሲናፍቅ ያለቅሳል አባቱን አስታውሶ፣ ደርሶ ያባባታል ናፍቆቱን አውሶ። ልቧ ስር ይደማል አንጀቷ ተላውሶ፣ እምባዋ ይረግፋል የአይኗን ግድብ ጥሶ።
ልውገረ።